የሕዝብ ተወካዮች ምክር ቤት በ28ኛው መደበኛ ስብሰባው በቀረቡት የውሳኔ ሀሳቦችና ረቂቅ አዋጆች ላይ ውይይት አካሂዷል። የፌዴራል የሕዝብ እንባ ጠባቂ ተቋም በሰመራ፣ አሶሳና በጋምቤላ አካባቢዎች የቅርንጫፍ ጽሕፈት ቤቶች እጩ እንባ ጠባቂዎችን ለመሾም ባቀረበው ጥያቄ ላይ የምክር ቤቱ አባላት ከተወያዩ በኋላ በሙሉ ድምፅ ጸድቋል። በሌላ በኩል የፌዴራል የዳኞች አስተዳደር ጉባኤ አንድ የፌዴራል ከፍተኛ ዳኛና አንድ የፌዴራል የመጀመሪያ ደረጃ ዳኛ የስራ ስንብት በተመለከተ በቀረበው የውሳኔ ሀሳብ ላይ ውይይት ተካሂዷል። በቀረበው የውሳኔ ሀሳብ ምክር ቤቱ የዳኞቹ ጉዳይ በጥልቅ እንዲመረመር ለሚመለከተው የሕግና ፍትህ ጉዳዮች ቋሚ ኮሚቴ መርቷል። ከዓለም አቀፍ ለጋሽ ሀገራት ለኤሌክትሪክና ለከተሞች መሰረተ ልማት መርሃ ግብር ማስፈጸሚያ የተደረገውን የ375 ሚሊዮን ዶላር የብድር ስምምነት ላይም ምክር ቤቱ መክሯል። ከብድሩ ጋር በተያያዘ የምክር ቤቱ አባላት የተለያዩ ጥያቄዎችን አንስተው በበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ ነጋልኝ ዮሴፍ ምላሽ ተሰጥቶባቸዋል።
ዕዳ ጫናችን በጣም እየሄደ እንደሆነ ይነገራል። ምናልባት አሁን የችሮታ ጊዜ እስከ 38 ምናምን ይባላል። ግን ብዙ 38 እና 40 ዓመቶች እየተደረደሩ ሲሄዱ በየአመቱ የምንሰራው ስራ ለዕዳ ከፈላ ነው የሚሄደው እና ኢኮኖሚው ሙሉ በብድር ላይ ይንጠለጠልና አደጋ ውስጥ ነው የምንገባው። ይህ ምን ያህል ተወያይታችሁበታል?
ብድሮቻችን really በአግባቡ በምንፈልገው መጠንና አቅጣጫ ወደ ስራ እየዋሉ ነው ወይ? Delayance የለም ወይ? ብክነት የለም ወይ? እነዚህን የመሳሰሉ ጉዳዮች ላይ አንስቶ ይሄንን የማስተዳደር ኃላፊነት ከተሰጠው አካል ጋር፣ ከኛ ከምክር ቤቱ ይሄን ኃላፊነት ከወሰደው አካል ወይም በህጉ ስልጣን ከተሰጠው አካል ጋር መወያየት ያስፈልጋል። ይሄንን በደንብ መታየት አለበት የሚለውን ሀሳብ ብናነሳ ጥሩ ነው።
ወደፊት ችግር ሊያስከትል ይችላል የሚል እንድምታ ያለው ሪፖርት ነው ያለው። ስለዚህ ከዛ አኳያ መስራት የሚገባንን የቤት ስራ አንደኛ ገቢ ከመሰብሰብ አኳያ፣ ሁለት ኤክስፖርትን ከመደገፍ አኳያ መስራት የሚገባንን ስራ ብንሰራ ከችግሩ መላቀቅ ይቻላል ማለት ነው። ከዛ አኳያ ነው እንግዲህ አሁን ቅድም እንደተጠየቀው በገበያ ወለድ የመጣ ብድር እንዴት ነው ጫና አይደለው የተባለው? ብድር የማይከፈልበት መደበኛ regular credit ስላለ ከሱ ጋር ነው የተጣመረው። የክፍያ ጊዜውም ደግሞ ለረዥም ዓመታት ስለሆነ በዛ ጊዜ ውስጥ ተከፍሎ ስለሚያልቅ ጫና የለውም ከሚል አኳያ በብድር ኮሚቴ የተጠናና የተገመገመ በመሆኑ ነው። የምናጸድቃቸው የብድር ስምምነቶች ምን ያህል effectively ስራ ላይ እንደዋሉ ክትትል ይደረጋል ወይ የተባለው፣ እንግዲህ በአበዳሪዎች ክትትል ይደረጋል። በገንዘብና ኢኮኖሚ ትብብር ሚኒስቴር በኩልም እዛ ባሉ ባለሙያዎች ክትትል ይደረጋል። በባለ ፕሮጀክቱ መስሪያ ቤት ራሱ ክትትል ይደረጋል። የሚሰጡ ብድሮች በምን ደረጃ ላይ እንዳሉ፣ አፈጻጸማቸው በምን ደረጃ ላይ እንዳለ ይታወቃል ማለት ነው። አንደኛ ከፋይናንስ ፍሰቱ ጋር በገንዘብና ኢኮኖሚ ትብብር ሚኒስቴር በኩል ይታወቃል። ሁለተኛ ደግሞ physical አፈጻጸሙ ፕሮጀክቱን በሚተገብሩ መስሪያ ቤቶች ዙሪያ ይታወቃል ማለት ነው።
አሁን ያለው የአገሪቱ የግብር አሰባሰብ ስርዓትና የወጪ ንግድ ገቢ ዝቅተኛ መሆኑ የዕዳ ጫናውን ወደ አስቸጋሪ ደረጃ ያደርሰዋል የሚል ስጋት አለ።